ሰላም ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ የማሳያችሁ ፓስታ በቲማቲም ስጎ ነው። ሁሉም ሰው የተለያየ አሰራር ይኖረዋል። እኔ እንዴት እንደምሰራ አሳያችኋለሁ። እንደምታዩት ፓስታ በቲማቲም ስጎ ይሄን ይመስላል። ወደ አሰራሩ ከመሄዴ በፊት ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። እሺ፣ ለመስራት የሚያስፈልጉን ነገሮች በደቃቁ የተከተፈ ቲማቲም፣ የተፈጨ ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ጨው፣ ቲማቲም ድልህ፣ ኦርጋኖ፣ ቁንዶ በርበሬ እና ፓስታ ማለት ነው የሚያስፈልጉን። እኔ የተጠቀምኩት ስፓጌቲ ፓስታ ነው። የተለያዩ የፓስታ አይነቶች አሉ። እናንተ የምትፈልጉትን ወይም ያላችሁን ፓስታ መጠቀም ትችላላችሁ። እሺ፣ በመቀጠል ዘይት እጨምርና ሽንኩርቱን አቁላላለሁ። እሺ፣ በመቀጠል ሽንኩርትና ነጭ ሽንኩርቱን ከጠበስነው በኋላ በደቃቁ የከተፍኩትን ቲማቲም ጨምርና አሁን ደግሞ አብሬ አቁላለዋለሁኝ ማለት ነው። እዚህ ጋር ቲማቲሙ ቆዳውን ከላይ ቆዳውን አንስቼዋለሁ። እናንተ ደግሞ ማንሳትም ትችላላችሁ። እንደገና ደግሞ ለማንሳት ቲማቲሙን በውሃ ቀቅላችሁ ቆዳውን ከላይ በቀላሉ ማንሳት ትችላላችሁ። እና ያው ቲማቲም ስጎ በምንሰራ ጊዜ ቲማቲም ከላይ ቆዳው መነሳት መቻል አለበት። እንደምታዩት ቲማቲሙ ውሃ አለው። ይህን ውሃ እስከሚጨርስ ድረስ በደንብ ማቁላላት አለብን።
እሺ፣ ሽንኩርትና የተከተፈውን ቲማቲም እንደዚህ ካቁላላነው በኋላ ፈጭተን ያዘጋጀነውን ወይም ያዘጋጀሁትን ቲማቲም ጨምሬ እንደገና ደግሞ በደንብ አቁላለዋለሁ ማለት ነው። አሁንም የቲማቲሙን ውሃውን እስከሚጨርስ ድረስ በደንብ ማቁላላት አለብን። አሁን የቲማቲሙን ውሃ እየጨረሰልን ነው። እንዳይዝብን መጠንቀቅ አለብን። ያኔ ድስቱ እንዳይዝብን መጠንቀቅ አለብን። እንዳይዝ ደግሞ ጋዙን መቀነስና ቶሎ ቶሎ ማማሰል አለብን። ድስቱ ከያዘ የስጎውን ጣዕሙን ስለሚቀይርብን መጠንቀቅ አለብን ማለት ነው። እሺ፣ በመቀጠል ይህንን ከአቁላላን በኋላ ቲማቲም ድልህ እንጨምራለን። የተጠቀምኩት የቲማቲም ድልህ 2 የሾርባ ማንኪያ ተጠቅሜያለሁ። አሁንም እንደገና ከሽንኩርቱ ጋር በደንብ ማቁላላት አለብን። የቲማቲም ድልሁ ቃና ካልተቁላላ ስለሚወጣ በደንብ አድርገን ማቁላላት አለብን። እሺ፣ እንደምታዩት እዚህ ጋር ስጎዬ በስሏል። መብሰሉን የምናውቅበት መንገድ ዘይቱ ከላይ እንደዚህ ጥልል ይላል። ከላይ ጥልል ካለልን ዘይቱ በደንብ በስሏል ማለት ነው። እንደምታዩት ቆንጆ ሆኖ በስሏል። ስጓችን እንግዲህ ይህንን ይመስላል ማለት ነው። እሺ፣ አሁን ቀጣይ ስራችን የሚሆነው ፓስታ መቀቀል ነው የሚሆነው። ወደ ፓስታችን እንሄዳለን ማለት ነው። እሺ፣ እዚህ ጋር ፓስታ ጨምራለሁ። ቪዲዮ ተቆርጦብኛል። እዚህ ጋር መጀመሪያ ትንሽ ዘይትና ጨው መጨመር አለብን ከውሃው ጋራ ማለት ነው። ከዛ በኋላ መኮረኒያችንን ጨምረን እንደዚህ እናበስላለን።
እሺ፣ መኮረኒያችንን አሁን ቀቅለን ጨርሰናል። እንደምታዩት ይሄን ይመስላል። ስጓችንም ይሄን ይመስላል። እሺ፣ ይሄን ይመስላል። ቪዲዮዬን ከወደዳችሁ like፣ share፣ subscribe አድርጉ። አብራችሁኝ ስለነበራችሁ አመሰግናለሁ። ቻው።